Surge power በሚመጣበት ሰዓት ቦርድ ውስጥ ራሱ የሚፈጠሩ electromagnetic wave ኦችን ወደ ራሱ በመሰብሰብ ቦርዱን ከጉዳት የሚከላከልልን ማለት ነው። ወደ bridge diode እንሄዳለን ማለት ነው። Bridge diode የምንለው እንግዲህ ይሄ rectification የሚፈጸምበት ወይ ደግሞ የ rectification process handle የሚያደርገው እነዚህ አራት diode ኦች ናቸው ማለት ሁሉም ቦታ ጋር ታገኟቸዋላችሁ። ማንኛውም power supply ከ check ብታደርጉ FET ምናምን ከምንላቸው transistor type ኦች ውስጥ አንዷ ናት ማለት ነው። ሰላም ሰላም፣ እንዴት ናችሁ? በሌላ ቪዲዮ ተመልሻለሁ። እንደምታውቁት በዚህ ቻናል የተለያዩ አስተማሪ ቪዲዮዎች ወደ እናንተ እየደረሱ ይገኛሉ። ስለዚህ ይጠቅማሉ የምላቸውን ቪዲዮዎች ወደ እናንተ በማድረስ ይገኛለሁ። በዛሬ ቪዲዮ flat ቴሌቪዥን ላይ የሚገኙ part ኦችን ወይ ደግሞ ስለ flat ቴሌቪዥን ቦርድ ማወቅ ያለባችሁን ነገር፣ component ኦችን፣ እዛ ጋር የሚገኙ part ኦችን በግልጽ ለማስረዳት ወይ ደግሞ ለማብራራት ሞክራለሁ ማለት ነው። በጣም የሚጠቅማችሁ ቪዲዮ ነው የሚሆነው። በቀጣይ እንግዲህ ቮልቴጆችን እየለካን ችግሮችንም እንዲሁ እያየን ሙሉ ጥገና የምትማሩበት ፕሮግራም እያዘጋጀሁ እገኛለሁ። ስለዚህ ለአሁኑ flat ቴሌቪዥን ቦርድ ወይ ደግሞ universal China board ጋር የሚገኙ part ኦችን፣ ምን ምን part ኦች እንዳሉት በግልጽ አስረዳችኋለሁ ማለት ነው። አብራችሁኝ ቆዩ። ቪዲዮ እንደተለመደው like እያደረጋችሁ support አድርጉኝ። እንዲሁም ደግሞ ቻናሉ subscribe ያላደረጋችሁ በመጀመሪያ subscribe አድርጋችሁ ቪዲዮ እንድትጀምሩ እጠይቃለሁ ማለት ነው። በቀጥታ ወደ ትምህርቱ እንሄዳለን። ስለዚህ እንደምትመለከቱት እዚህ ጋር አንድ የ flat ቴሌቪዥን 32 ኢንች ነው። Actually 32 ኢንች ቴሌቪዥን ቻይና ማለት ነው። Universal board አለ ወይ ደግሞ ይሄ combo board የምንለው፣ ማለትም motherboard ኡ እና power supply section ኑ አንድ ላይ የተያያዘ combo board እንደዚህ ይገኛል ማለት ነው። ስለዚህ እዚህ ጋር ምን ምንድን ነው ማወቅ ያለብን ነገሮች፣ ማየት ያለብን ነገሮች፣ ምን ምን part ኦችን ይዟል የሚለውን እስኪ ለማየት እንሞክር። ስለዚህ እንደ ማንኛውም እንግዲህ ሁሌም እንደምናየው ቦርዱን ከሁለት ከፍለን መመልከት ይገባናል። በመጀመሪያ ከሁለት main category እንከፍለዋለን ይህም ቦርድ። የመጀመሪያው power supply section የምንለው ሲሆን ሁለተኛው ደግሞ motherboard section ወይ ደግሞ main board የምንለው ማለት ነው። እነዚህም part ኦችን ማየት ስለሚያስፈልገን ይሄን እንመልከት እስኪ። አሁን እዚህ ጋር የምትመለከቱት ይሄ ትራንስፎርመር ሁሉ ያለው እና ትራንስፎርመሩ ወደዚህ ያሉት ጠቅላላ component ኦችን የያዘው ይሄ መስመር ይታያችኋል። I think ይሄ መስመር ነጭ strip መስመር ይሄ በጠቅላላ ከመስመሩ actually secondary part ኡ ነው። ወደዚህ ያለው power supply section እንለዋለን። እንደገና ደግሞ ከዚህ ውጭ ያለው፣ ከዚህ መስመር ውጭ ያለው ወደዚህ የምናገኘው እነዚህን IC ዎችን የያዘ የ processor አካባቢ ያለበት እነዚህ ደግሞ በጠቅላላ secondary section እንላቸዋለን ማለት ነው። ስለዚህ እንደዚህ ከከፈልነው ሁሌም የሚቀድመው power supply section ነው። ያው ማለት ያው ቦርድ ለመስራት ምን ጊዜ ማንኛውም electronic device ለመስራት መጀመሪያ power ማግኘት ስላለበት፣ የሚያስፈልገው power ማግኘት ስላለበት ቀድመን ማየት ያለብን power supply section ኑን ነው ማለት ነው። ስለዚህ እሱን እንመለከታለን። So የመጀመሪያው part እዚህ ጋር የምታዩት የ power የሚገባበት ወይ ደግሞ plug የምናደርግበት የምንሰካበት ቦታ AC in የሚሆንበት ማለት ነው። ይሄ ቦታ ነው። ሁሌም ሶኬታችንን እንግዲህ ከምንሰካበት ቦታ ማለት ነው። እንግዲህ AC የሚያገኝበት part ይቺ ናት። ይሄ line እና neutral ብሎ ሁለት በዚህ በምታያቸው pin ኦች ይገባለታል ማለት ነው። AC voltage ነው የሚያገኘው። ስለዚህ ይሄ ከገባለት በኋላ ሁሌም ማንኛውም motherboard ጋር፣ ማንኛውም power supply ጋር የምናገኘው ሁሌም AC power እንደገባ፣ AC voltage እንደገባ protection circuit ኡ ነው የሚገኘው። ያ ማለት ገብቶ ቮልቴጅ ወይ ጨምሮ ወይ ደግሞ ቀንሶ የሆነ component ከመጉዳቱ በፊት protect መደረግ ስላለበት protection circuit ኦች እዚህ ጋር ይገኛል። Protection circuit ኡ ይገኛል። ለነዛ ደግሞ protection component ኦች እናገኛለን። እዚህ ውስጥ ለምሳሌ መጀመሪያ የምናገኘው ፊውዝን ነው። ብዙ ጊዜ የምናውቃት ይቺ በጠርሙስ ያለችዋን ፊውዝ ነው። ግን እዚች ጋር ደግሞ በ flat እና receiver ኦች ጋር ሲሆን በብዛት እንደዚች አይነትም ትመጣለች። So እቺ ፊውዝ ናት ማለት ነው። እቺ square ነገር የምትመለከቷት ፊውዝ ናት። በመቀጠል ደግሞ እንደዚህ AC capacitor ኦች ይኖራሉ። እነዚህ ለ safety ተብለው የሚገቡ ናቸው። Parallel ሆነው ነው የሚገቡ እነዚህ line እና neutral ጋር ይሄ capacitor አሁን parallel ሆኖ ነው የሚገባ። ስለዚህ ቢጨምር power ራሱን short በማድረግ protect ማድረግ ይችላል circuit ኡም ማለት ነው። በመቀጠል ደግሞ እነዚህ እቺ ያለች NTC ትባላለች። ይኸው እዚህ ጋር ጽሑፍ አላት። NTC negative temperature coefficient ትባላለች። በዝርዝር ስትጻፍ negative temperature coefficient አጠራሯ ማለት ነው። ስለዚህ ይችን variable resistor ማለት ናት። ያ ማለት እንግዲህ temperature ን base አድርጋ vary የምታደርግ፣ ልክ temperature ሲጨምር የእሷ resistance value የሚቀንስ፣ እንደገና ደግሞ temperature ሲቀንስ የእሷ resistance value የሚጨምር ነው። ስለዚህ ከ temperature ጋር inverse relation ያላት variable resistor ማለት ነው። ይችን ሁሌም ታገኛላችሁ በብዛት ይቺ ጥቁር ጽሁፍም ይኖራታል ማለት ነው። ከዚህ በኋላ እዚህ የምናየው EMF ነው። Electromagnetic filter coil ማለት ነው። ይሄ እናገኛለን። አራት እግሮች አሉት። በዚህ በኩል በምትመለከቱት እዚህ ጋር ሁለት እግሮች አሉት። እንደገና ደግሞ በዚህኛው part ም ሁለት እግሮች አሉት። ስለዚህ coil ነው፣ simple coil ነው። Or ደግሞ it's ምን እንለዋለን? EMF ወይ ደግሞ electromagnetic filter እንለዋለን። ይሄም ለ protection ተብሎ የሚገባ ነው። በተለይ ደግሞ surge power በሚመጣበት ሰዓት ቦርድ ውስጥ ራሱ የሚፈጠሩ electromagnetic wave ኦችን ወደ ራሱ በመሰብሰብ ቦርዱን ከጉዳት የሚከላከልልን ማለት ነው። ከዚህ በኋላ ይሄ AC voltage ወደ DC መቀየር ስላለበት ወደ bridge diode እንሄዳለን ማለት ነው። Bridge diode የምንለው እንግዲህ ይሄ rectification የሚፈጸምበት ወይ ደግሞ የ rectification process handle የሚያደርገው እነዚህ አራት diode ኦች ናቸው ማለት ሁሉም ቦታ ጋር ታገኟቸዋላችሁ ማንኛውም power supply ከ check ብታደርጉ። ስለዚህ እነዚህ የምትመለከቷቸው እነዚህ አራቱ የራሳቸው የሆነ configuration አለ። Configuration ኣቸው ይህን ይመስላል። ምስሉ ጋር እንደምትመለከቱት በዚህ መንገድ የተያያዙ አራት diode ኦች እናገኛለን። እነዚህ rectifier bridge or ደግሞ diode bridge እንላቸዋለን። ስራቸው ምንድን ነው? ከዚህ የሚመጣውን AC ወደ DC መቀየር ነው ማለት ነው። Then ይሄ DC የሆነው store የሚደረግበት ይሄ DC voltage እንግዲህ አሁን ከዚህ በኋላ no more AC፣ ያ ማለት diode ኡን ካለፈ በኋላ output ጋር DC ነው የሚሆነው። ይሄ DC voltage ደግሞ የሚቀመጠው store የሚደረገው እዚህ capacitor ነው። ይሄ filter capacitor ይባላል። እንደምታዩት value አለው እዚህ ጋር ከላዩ ጋር የተጻፈበት። ለምሳሌ ይሄ rate የሚደረገው በዚህ በቮልቴጅ እና በ capacitance ነው። ያ ማለት በ microfarad እና በቮልቴጅ እዚህ ጋር በቮልት ተቀምጧል። ለምሳሌ 56 microfarad በ450 ቮልት ነው። So ይሄ ነገር ቢፈነዳብን or ደግሞ መቀየር ቢያስፈልገን ይችን rate አይተን ነው መቀየር ያለብን። Or ደግሞ ከገዛንም ይሄንን አይተን ነው የምንገዛው ማለት ነው። ካልሆነ ደግሞ ለመቀየር ይችን rate ማየት አለብን ማለት ነው። ስለዚህ እንደምትመለከቱት ይሄ negative እና positive pin አለው፣ ሁለት እግሮች አሉት ማለት ነው። ይሄ filter capacitor or ደግሞ main capacitor እንለዋለን። አላማው ምንድን ነው? እንግዲህ ይሄንን እዚህ ጋር አንደኛው አላማው እሱ ምንድን ነው? Store ነው የሚያደርገው። ያው የ capacitor ስራ ሁሌም ይታወቃል። Charge store ያደርጋል፣ cut off ያደርግልናል። ያ ማለት እዚህ ጋር pulsating DC ነው። ከዚህ አሁን ከዚህ ከ diode ኡ የሚወጣው DC pulsating DC ይባላል። ያ ማለት በጣም pure ያልሆነ ማለት ነው። ለ digital device ኦች ተስማሚ ያልሆነ pulsate የሚያደርግ DC ነው። So እሱም purify ማድረግ ነው ዋና ስራው ማለት ነው። ስለዚህ ይሄን ካየን በኋላ ከዚህ በመቀጠል የምናያቸው switching section አለ። እዚህ ጋር switching የምንለው ደግሞ በዋናነት ሁለት ነገሮች አሉ። የመጀመሪያው እቺ switching transistor MOSFET ናት። MOSFET transistor ማለት ናት። MOSFET ማለት እንግዲህ metal oxide semiconductor field effect transistor ማለት ናት። ያ ማለት ካሉን BJT፣ FET ምናምን ከምንላቸው transistor type ኦች ውስጥ አንዷ ናት ማለት ነው። It's not IC። ብዙ ጊዜ IC፣ MOSFET IC ምናምን የሚባል አጠራርም ስሰማ ስለማውቅ ነው። እና IC አይደለችም። IC MOSFET IC የሚባል ነገር የለም። Actually MOSFET transistor፣ እቺ transistor type ናት። ስለዚህ MOSFET በራሱ ማለት ትራንዚስተር ነው። So IC ሌላ ነው። So እቺ ትራንዚስተር አለችን። ከዚህ ጋር አብራ የምትሰራ ዋናዋ ደግሞ እዚህ ጋር የምትመለከቷት እቺ ትንሽዋ ስድስት እግር ናት። በዚህ ሶስት እግር፣ በዚህ ሶስት እግር ያላት፣ zoom ላድርግላችሁ I think እንዲታያችሁ። Okay፣ እቺ ማለት ናት። ስለዚህ እቺ ነገር PWM IC ትባላለች። Pulse width modulation ማለት ነው። PWM ማለት እቺ ለዚህኛው frequency feed የምታደርገው ናት ማለት ነው። ስለዚህ እነዚህ ሁለቱ አብረው ይሰራሉ። ከዛ ውጭ ደግሞ startup resistor ኦች አሉ። እዚህ ጋር እንደምትመለከቷቸው እነዚህ startup resistor ኦች ናቸው። Startup resistor ኦች ደግሞ ማለት እዚህ ጋር የምታያቸው SMD resistor ኦች ማለት ነው። Startup ማለት ደግሞ ወደ ዚችኛዋ base ከምን የሚቀበልልን ነው። ከዚህኛው ከ main filter capacitor ኣችን ወደ ዚችኛዋ base ቀንሶ ቮልቴጁን ለዚች የሚበቃትን ያክል ብቻ፣ የምትፈልገውን ያክል ብቻ ቀንሶ የሚያምጣልን startup section እንለዋለን። ሁለተኛ ደግሞ እነዚህ high resistance value ያላቸው startup resistor ኦች ደግሞ ይህንኛውን main filter capacitor discharge ማድረግ ነው ማለት ነው ጥቅማቸው። ስለዚህ አሁን switching section የምንለው በዋናነት startup section አብሮ ይይዛል ማለት ነው። ስለዚህ እነዚህ resistor ኦችን ይቺን MOSFET እና ይችኛዋን PWM IC ይይዛል ማለት ነው። እሺ፣ ይሄን ካየን አሁን በመቀጠል ይሄ በጠቅላላ ምን እንለዋለን? የ primary section፣ የ power supply ሆኖ ግን primary section። አሁን power supply በራሱ በሁለት ሁለት ክፍሎች አሉት።
Main category ዎች ያ ማለት primary እና secondary or ደግሞ cold እና hot section ይባላል ማለት ነው። አሁን ያየነው hot section ኑ ነው። ያ ማለት high voltage region ስለሆነ ማለት ነው። ያልተቀነሰ high voltage፣ በጣም ትልቅ የሆነ ቮልቴጅ የምናገኝበት፣ DC voltage ም AC voltage ም እኛ ሊጎዳ የሚችል high voltage የምናገኝበት ስለሆነ ማለት ነው። Cold hot region እንለዋለን ማለት ነው ይሄኛው። ከዚህ በመቀጠል ደግሞ ይሄኛው አሁን እዚህ ጋር የምታዩት ይሄ መስመር መጥቶ ይሄኛው ትራንስፎርመር ነው ወይ ደግሞ chopper ነው። ይሄ chopper አለን። ይሄ chopper እንግዲህ ምንድነው የሚያደርገው? ይሄንን high voltage almost ወደ 300 ምናምን ቮልት የሚጠጋ DC ተቀብሎ ወደ አነስ ወዳል ወደ 12 ቮልት DC ነው የሚያወጣ ነው ይሄ ትራንስፎርመር ማለት ነው። ስለዚህ ትራንስፎርመር እንግዲህ ግማሽ እግሮቹ በምትመለከቱት መንገድ እዚህ ጋር ያሉት እግሮቹ secondary part ጋር፣ ግማሽ እግሮቹ በዚህ በኩል ያሉት ደግሞ primary section ጋር ይረግጣሉ ማለት ነው። ስለዚህ primary ም ጥቅል winding አለው፣ secondary winding አለው ማለት ነው። በዚህ በኩልም ጥቅሎች አሉት፣ በዚህም ጥቅል አለው። ስለዚህ እዚች ጋር ከነዚህ section ከ switching section ጋር አብሮ በመሆን የሚያገኘውን 300 ቮልት እና ከዛ በላይ ወደ አነስ ወዳለ ቮልቴጅ ወደምንፈልገው ማለት ነው። አሁን በ TV case 12 ቮልት ማለት ነው DC output ይሰጠናል ማለት ነው። ይሄ chopper እንለዋለን ማለት ነው። ስለዚህ ይሄ main ዋና ደግሞ የምንለው component ኣችን ነው። በጣም ትልቅ ስራ የሚሰራልን ይሄ ነው። በመቀጠል እንግዲህ ይሄ power supply section ን ካየን primary ውን፣ secondary ጋር ስንመጣ እንግዲህ የምናየው output section ነው። Output ማለት እንግዲህ ከዚህ ከትራንስፎርመራችን የሚወጣው ቮልቴጅ የምናገኘው ነው። ያ ማለት እንግዲህ እዚች ጋር diode አለ የምታዩት፣ ይሄ Schottky diode ይባላል ወይ ደግሞ fast recovery diode ይባላሉ። እንደ normal እንደዚህኛው እንዳየናቸው diode ኦች አይደሉም። ምናልባት ይሄ ተቃጥሎ ብታገኘው ከእንደዚህ አይነት መቀየር የለባችሁም። ራሱን ይህንን አይነት ነው እንደምታዩት፣ ይሄ እግሩም ከፍ ያለ ነው፣ ይለያል። Fast recovery diode or ደግሞ switching diode ይባላል። Actually half wave rectification ይሰራል። እዚህ ጋር full wave ነው የምናገኘው በአራት diode። ይሄ ደግሞ half wave rectification ም ስለሚሰራ fast recovery diode ነው ማለት ነው። ስለዚህ ይሄኛው አለ። ከዛ ቀጥሎ ደግሞ የሚያጣራልን ወይ ደግሞ store የሚያደርግልን ይሄ filter capacitor አሁንም አለ። ያው የወጣው ይሄ ነገር አሁንም pulsating ስለሚሆን purify መደረጋል መጣራት ስላለበት ይሄ ይገኛል ማለት ነው። ይሄኛው capacitor ኣችን ይሄን ያለን። ስለዚህ ይሄኛው output section ኣችን ነው ማለት ነው፣ output ኣችን ነው። በመቀጠል ደግሞ ያለው እዚህ ጋር backlight section አለ። እዚህ ጋር የምትመለከቱት backlight section ነው። እቺ የ backlight መሰኪያ ወይ ደግሞ የጀርባ ብርሃን የምንለው የሚሰካበት ቦታ ናት። እቺ pin ኗ ማለት ሁለት pin አላት። ስለዚህ backlight section አለን። ከ backlight section ጋር አብሮ ያለው እንግዲህ ያሉት ነገሮች ምንድን ናቸው? አንደኛው ይሄ diode አለ የምትመለከቱት የ backlight ኣችን ነው። ሁለተኛ ደግሞ እቺ capacitor አለች፣ እቺ መሰኪያ ቦታ አለች። ይሄኛው እንግዲህ ምንድነው የሚያደርግልን? Store የሚያደርግልን የሚመጣውን high voltage። ያው LED TV ሲሆን በ DC ነው backlight ኡ የሚሰራው። LCD ከሆነ ደግሞ በ AC ነው። So እችኛዋ store ታደርጋለች። High voltage store ለማድረግ፣ charge store ለማድረግ ትጠቅመናለች ማለት ነው። በመቀጠል ደግሞ መሰኪያችን pin አለ። ይሄ backlight section እንለዋለን። ብዙ ጊዜ backlight ሲጠፋ፣ ድምፅ ምናምን እያለው ሲጠፋ፣ ምስሉ እያለ ማለት ነው። ድምፅና ምስሉ እያለ backlight ወይ ደግሞ ብርሃኑ ከጠፋ ብዙ ጊዜ የ backlight ችግር ብቻ ላይሆን ይችላል፣ strip ኦችን መቀየር ብቻ ላይሆን ይችላል፣ LED ዎቹን ያ ማለት ይህችም ስታብጥ እንደዚህ አይነት ነገር ያመጣል። ይችን ማየት ያስፈልጋል ማለት ነው። በመቀጠል ወደዚህ እዚህ ጋር ስንመጣ የ audio port አለን። የድምፅ left እና right ማለት ነው። ሁለት ሁለት አራት ነው እንደምታዩት፣ ሁለቱ ለ left ሁለቱ ለ right፣ ወይ ደግሞ ሁለት speaker ስላለ ለሁለቱ መሰኪያ ነው። እዚህ ጋር የምትመለከቱት sound IC ያለን ይቺ ማለት ናት። Sound IC ያችን አለች። በተለያየ form ሊገኝ ይችላል፣ ግን አብሮ ብዙ ጊዜ ከ port ኡ ጎን ነው የምታገኙት። ስለዚህ ይሄ sound IC አለ። እዚህ ጋር coil ኦች አሉ። እነዚህ አሁን inductor or ደግሞ coil ኦች ናቸው። L ነው nominate የሚደረጉት እነዚህ ያሉ። ሌላ በመቀጠል እዚህ ጋር ይሄ LVDS connector የሚሰካበት ቦታ ነው። LVDS low voltage differential signal ማለት ነው። LVDS ወደ screen የሚሄደው ማለት ነው። እዚህ ጋር እንደምትመለከቱት LVDS ትላለች፣ LVDS ትላለች። ስለዚህ የ connector ነው ይሄ የ screen connector ኣችን ማለት ነው። በመቀጠል እዚህ ጋር ትልቅ IC የምታገኙት ሁሌም processor IC ወይ ደግሞ processor እንለዋለን ወይ ደግሞ CPU ማለት ነው። CPU እንደዚህ በጣም multi የሆኑ በጣም ብዙ እግሮች አሉት። ትልቁ IC ነው እንግዲህ በዚህ the whole የምናየው motherboard ጋር ከምናያቸው IC ዎች በጣም ትልቁ ነው ማለት ነው። ስለዚህ ይሄ processor ደግሞ everything handle የሚያደርግ፣ እዚህ ጋር የሚሰራውን፣ እዚህ ቲቪ ጋር የሚከናወነውን ነገር በሙሉ handle የሚያደርግልን ይሄ ነው ማለት ነው።
ከዚህ ጎን አብራ የምናገኛት እዚች ጋር EPROM IC ትባላለች። እቺ የምትመለከቷት EPROM IC pin number 1 አላት እዚህ ጋር እንደምትመለከቱት ነጯ ወይ ደግሞ እቺ ነጥብ አለች። ከዛ ሁለት ሶስት እያልን እዚህ ጋር እንሄዳለን። አራት አምስት ስድስት ሰባት ስምንት፣ እዚህ ስምንተኛ ጋር ብዙ ጊዜ 3.3 ቮልት እናገኛለን። ይህንን ስትለኩ በዛው check ማድረግ አለባችሁ ማለት ነው። ስለዚህ እቺ EPROM ትባላለች። EPROM እንግዲህ ምን ማለት ነው? Electrically programmable read only memory ማለት ነው። ያ ማለት የኮምፒውተር የዚህ የቲቪያችን ፕሮግራም የሚቀመጥበት ቦታ ማለት ነው። እንግዲህ load ሲያደርግ ቲቪው ወይ ደግሞ ሲከፍት ፕሮግራሙን የሚወስደው ከዚች ከ EPROM IC ነው ማለት ነው። ስለዚህ እቺ ፕሮግራማችን ማስቀመጫ ቦታ ብዙ ጊዜ በፕሮግራም ምክንያት ቲቪያችን ቀጥ ሲል ወይ ደግሞ አልሰራ ካለ ብዙ ጊዜ እቺ reprogram ትደረጋለች ማለት ነው። ለምሳሌ አንዳንዴ ቀይ አብርቶ ሊቀር ይችላል፣ አልነሳ ሊል ይችላል። እንደዛ so በዛ ሰዓት መልሰን reprogram ማድረግ እንችላለን እቺ ማለት ነው። በመቀጠል እዚህ ጋር seven key የምንሰካበት ቦታ አለ፣ ወይ ደግሞ እነዚህ front panel ጋር የምናገኛቸው key ዎች የድምፅ መጨመሪያ ሜኑ ምናምን የምንላቸው key ዎች የሚሰኩት እና ደግሞ LED ዋም አብራ የምትሰካበት ማለት ነው። ይሄ ትልቅ connector አለ። በመቀጠል የምናገኛቸው እዚች ጋር ሁለት regulator ኦች አሉ። እነዚህ regulator ኦች ሁሌም የምታገኟቸው ናቸው። እዚህ ጋር የ1.3 እና sorry የ1.8 እና የ3.3 ቮልት regulator ማለት ነው። እንደምትመለከቷት እቺ 11 17 ትላለች። 11 17 ብላ ከዚች ጋር 18 የምትል ቁጥር አለች። እዚች ጋር የምታዩት ከሆነ 18 የምትል ቁጥር አለች ከጫፍ ላይ ማለት ነው። እቺ ማለት 18 ካለች 1.8 ቮልት regulator ማለት ነው። በመቀጠል እዚህ ጋርም ስትመጡ እንደዚሁ እዚች ጋር ሌላ regulator አለች። እችኛዋ ደግሞ የ3.3 ቮልት regulator ማለት ነው። ስለዚህ እነዚህ ምንድነው ጥቅማቸው? ወደ የመጣውን ቮልቴጅ ለ processor እና ለ EPROM እንደሚገባው 5 እና ወደ 1.8 እየቀየሩ መስጠት ነው፣ ቮልቴጅ መስጠት ነው ማለት ነው። Regulate ማድረግ ማለት regulator IC ማለት ከፍ ያለን ቮልቴጅ ወደ አነስ ወዳለ ቮልቴጅ መቀየር ማለት ነው። ስለዚህ እቺኛዋ ደግሞ 11 17 ብላ 3.3 የምትል ጽሁፍ አለባት። እቺ ደግሞ 5 ቮልትን ወደ 3.3 የምትቀይር ማለት ነው። ስለዚህ እዚህ ጋር የምትመለከቱት ይሄ pin እዚህ ጋር የምታዩት ሶስተኛው ማለት ነው። ይሄ አንደኛው ground ነው፣ ሁለተኛ አለ። ከዛ ሶስተኛው pin input ማለት ነው። Input 5 ቮልት። ከዚችኛዋ በጫፍ ላይ የምታገኙት ደግሞ 1.8 output ማለት ነው። በመቀጠል ደግሞ እዚህኛዋ IC ጋር አንድ ሁለት ሶስት አለ። አሁንም እቺ ሶስተኛዋ እቺ jumper የተቀጠለባት ሶስተኛዋ pin አሁንም input ናት። እዚህ በመቀጠል እዚህ ጋር የምታገኙት ደግሞ 3.3 ቮልት ማለት ነው። ይህን data sheet ኡን በማየትም መረዳት መገንዘብ ትችላላችሁ። ስለዚህ ስትቀይሩ እዚች ጋር የምታየውን 11 17 ማለቱ ብቻ ሳይሆን እዚች ጋር ያለችዋን ቁጥር 1.8 እና 3.3 የሚል መኖሩን check ማድረግ አለባችሁ። በራሱ ነው መቀየር ያለበት ማለት ነው። 11 17 የሚለውን ብቻ አይታችሁ መቀየር የለባችሁም። ስለዚህ እነዚህ regulators ሁለት regulator ኦች ሁሌም የማይቀሩ በ receiver ም በ TV ም እናገኛቸዋለን። እነዚህ check መደረግ አለባቸው ማለት ነው። ዋና ዋና part ኦች ይህን ይመስላሉ። በመቀጠል እዚህ ጋር ወደ ውጭ ጋር ስታዩ ያው port ኦች ነው ያሉት፣ Audio port ኦች፣ HDMI እዚህ ጋር የምንሰካበት receiver የምናገኝበት አለ። Tuner አለን እዚህ ጋር። በመቀጠል ደግሞ እዚህ ጋር የምታዩት VGA port አለን። VGA ለምሳሌ ከኮምፒውተር display ማድረግ ብንፈልግ ወደ ቲቪው በዚህ ነው ልንሰካ የምንችለው፣ or ደግሞ በ HDMI ነው። እዚህ ጋርም AV port ኦች አሉ። AV port ማለት ኦዲዮ እና ቪዲዮ። እዚህ ጋር ነጭ እና ቀይ የምታያቸው audio port ኦች፣ ይህ ቢጫ ደግሞ video port ነው ማለት ነው። በጃክ የምንጠቀም ከሆነ እዚህ ጋር የምታዩት ደግሞ USB የ flash ምናምን የምንሰካበት ቦታ የ USB ቦታ አለን። ይሄን ይመስላል ማለት ነው። ስለዚህ ይሄ ዋና ዋና part ኦችን ነው በዚህ ቪዲዮ ያሳያችሁ። ምን ምን part ኦች አሉት የሚሉት ብቻ እንድታውቁ ነው። ስለዚህ በመቀጠል በቀጣይ ቪዲዮ ቮልቴጅ አለካክ እንዴት አድርገን AC voltage ን፣ DC voltage ን motherboard ጋር የምናገኛቸውን ጠቅላላ እዚህ ቦርድ ጋር የምናገኛቸው ቮልቴጆችን እንዴት አድርገን እንለካለን፣ እንዴት አድርገን check እናደርጋለን የሚለውን ሙሉ ቪዲዮ ይዤላችሁ እመጣለሁ። በዚህ ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ። ይህንን ቪዲዮ like ማድረግ እንዳይረሳ መጀመሪያ እንዳልኳችሁ፣ እንዲሁም ደግሞ subscribe ያደርጋችሁ ቤተሰብ እንድትሆኑ አሳስባለሁ። በቀጣይ ቪዲዮ እስከምመለስ መልካም ጊዜ። Thank you.